ይስጥልኝ፣ እንደምን አላችሁ ውድ YouTube channel ተከታታዮቼ፣ ቤተል ነኝ። ሳምንቱ እንዴት ነበር አልላችሁ፣ ያው በጣም በአሳዛኝ ክስተት እና በጣም ልብ በሚሰብር ዜና ነው የቆየ ነው። ቪዲዮን ለመስራት እርግጥ ነው ዘግይቻለሁ። ከቀናት በፊት ነበር ለመቅረጽ ያሰብኩት፣ ግን ትንሽ ስላልተረጋጋውና የተወሰነ ሀሳቤንም ቲክቶክ ላይ share እያደረኩ ስለነበረ በዛ ትንሽ ቀለል ስላለኝ ነው እዚህ ጋር ያልመጣሁት ማለት ነው። ዛሬም የመጣሁት ዝም አለማለቴን እንድታውቁና በተለይ ልጆችና ልጆች ነክ ጉዳዮችን፣ በተጨማሪ ብቻቸውን ልጆቻቸውን ስለሚያሳድጉ ወላጆች ስለሚያወራ ቻናሌ በጣም ይመለከተኛል፣ በጣም ይመለከተኛል ብዬ ስላሰብኩኝ ነው ወደዚህ የመጣሁት። ምን ማለት እንዳለብኝ አላውቅም። በጣም የብዙ ኢትዮጵያውያኖች ልብ ተሰብሯል። በተለይ እናቶች፣ በተለይ ወላጆች። ከዛ በተረፈ እንደ ሰው ማሰብ፣ እንደ ሰው ማውራት፣ እንደ ሰው መናገር የሚችል ሰው ሁሉ ልብ አዝኗል። እኛ በዚህ ደረጃ ካዘንን እናቷ እንዴት ነች? እንዴት ትሆናለች? አላውቅም። የእሷን ሀዘን እዚህ ጋር ለእኔ ማብራራት በጣም ይከብደኛል። በቃ ምንም ቃል የለኝም። ሁለት ነገር ለማለት ነው እዚህ ጋር የመጣሁት ዛሬ። አንደኛ ነገር አንድ ላይ በጋራ ቤተሰብ አብሮ መኖር ምን ያህል important እንደሆነ በተደጋጋሚ ቪዲዮ ላይ ብያለሁ። የአባት መኖር ወይ ደግሞ እናት ከሆነ የሌለችው የእናት መኖር ለልጆች ምን ያህል ወሳኝነት እንዳለው እንድታውቁ እፈልጋለሁ ብያለሁ በተደጋጋሚ። እኔ ፍቺን በጣም እቃወማለሁ። እንደገና ደግሞ ሀገራዊ ጉዳይ በሆነ መልኩ ሰው ፈልጎ ባልተፈጠረበት ብሔር ምክንያት ቤቱ ሲፈርስ ያማል። ከዛ ደግሞ የእነሱ የትዳር መፍረስ ይዞ የመጣው ችግር ደግሞ በጣም ያማል፣ በጣም ያማል። ምን ማለት እንዳለብኝ የእውነት አሁን ራሱ አላውቅም። በቃ በጣም ይሄ በቃ ውስጥ ልብ ውስጥ አጥንት ውስጥ የሚገባ ሀዘን ነው። የእኛ ሀዘን ማብራራትም ሆነ ምንም በእርግጥ ለቀጣዩ ፍትህ ሊያስመጣ ይችላል። ከዚህ በኋላ ይሄ ነገር እንዳይደገም መንገድ ሊሆነን ይችላል እንጂ ሄቨንን አይመልስም፣ እናትየዋን አያጽናናም። ስብራቷ እጥፍ ድርብ ስለሆነ ማለት ነው። በዳይ ደረት ነፍቶ ተበዳይ አንገት ደፍቶ ነው የሚኖረው ማለት ነው እዚህ ሀገር። እኔ በጣም በሚገርም ሁኔታ እያንዳንዱን ኢትዮጵያዊ፣ እያንዳንዱን ኢትዮጵያዊ እንደው እድሉ ተገኝቶ ቢጠየቅ አንድ እንደዚህ አይነት ታሪክ ያውቃል። ወይ ጎረቤቱ ላይ ያውቃል፣ ወይ ቤተሰቡ ቤት ውስጥ ያውቃል፣ ወይ ራሱ ላይ ያውቃል። ኢትዮጵያ ውስጥ አንድ ሰው ሳይቀር እያንዳንዱ ቢጠየቅ እንደዚህ አይነት ታሪክ ያውቃል። ከ15 ዓመት በፊት የ10ኛ ክፍል ተማሪ ሆኜ በተደፈረችበት ቅጽበት እኔና እናቴ ደርሰን እዛ ጋር ደርሰን ቤተሰቦቿ ጋር ደርሰን ያየነው ነገር shock አድርጎን ልጅቷ መደፈሯን አውቀን እስከ መጨረሻው ድረስ፣ እስከ ሕግ ከለላ ድረስ እናቴ እስከ መጨረሻው ድረስ ሄዳ ልጁ ተይዞ እሱ መሆኑ ታውቆ እኛ እንደጠቆምንበት እኛ ልናስይዘው እየሞከርን እንደሆነ ሲያውቅ ጠፍቶ ቤተሰብ ማስፈራሪያ ዛቻ ማለት ነው። እናቴ ህፃኗን እስከ በጣም ይሄን ታሪክ በቅርብ ያላችሁ ከ15 ዓመት በፊት እኔ የምኖርበት አካባቢ ያላችሁ ሰዎች ታውቁታላችሁ። ቤተሰቦቿ የተደፈረችው ልጅ ቤተሰቦች የተማሩ አልነበሩም። Just ልጅቷ ስትደርስ shaked ሰውነቷ በጣም shaked እያደረገ መቆም አቅቷት like እግሯ ፍርክክ ብሎ ነበር የምትሄድ የነበረው። እና እናቴ አይታ ስትጮህ ምን ሆና ነው ምናምን ነገር ብዬ እኔም ወደ እሷ ስሄድ ህፃኗ የለችም እና እቺ ልጅ ተደፍራለች፣ ተደፍራለች፣ ተደፍራ ነው ብላ እናቴ ጮኸች በሰዓቱ። እና እሷ እንደዛ እየተጯጯህን ባለንበት ቅጽበት ልጁ ሲያልፍ አይታ እሱ ነው አለች ልጅቷ ማለት ነው። ማን መታኝ ነው even መታኝ ነው ያለችው። በጣም የ7 ዓመት ልጅ ነች። ከዛሬ 15 ዓመት በፊት መታኝ ነው even ያለችው። Even ያለችው ደፈረኝ አይደለም መታኝ።
አላቅም በምን እንደመታኝ መታኝ። ጌታን እንደዚህ ነው ያለችው። እና በጣም በቃ ልብ የሚሰብር ነበረ። እናቴ በጣም ሴቶች ሚኒስቴር ያረገጠችበት የለም። Okay እሺ፣ ልጁ እያስተባለ ልጁ እየተፈለገ እንደሆነ እኔ አልነካኋትም ብሎ በሰዓቱ ካሳየችን በኋላ ከሸሸ በኋላ ልጁ ጠፍቷል፣ እየተፈለገ መሆኑን ሲያውቅ ጠፋ። የሚገርመው ነገር እሱም 10ኛ ክፍል ተማሪ ነበረ። በሚያጠናበት ቦታ አግኝቷት ነው እንደዛ ሊያደረጋት። እና ከጠፋ በኋላ 10ኛ ክፍል ማትሪክ ፈተና እኔ ቁጭ ባልኩበት የስማችን spelling ተቀራራቢ ስለነበረ የዛ ቀን ሲያወራ ሙሉ sound ውስጤ ቅርቅር ብሎ ስለነበር እኔ አይደለሁም እኔ ምናምን እኔ አውቃታለሁ ምናምን በኃይለ ቃል ነበር፣ ፊቱ ራሱ ሲያስፈራ አይረሳኝም። ያ ውስጤ ቀርቶ ስለነበረ እኔ B ቤት ነኝ፣ እሱ A ነው። Spelling በ spelling ስለነበር የሚመደበው እንትን ሰማሁኝ፣ የሆነ ድምፅ ሰማሁ። ሁለተኛ ዙር ማትሪክ ፈተና ላይ ሁለተኛ ቀን ላይ የሆነ ጥያቄ ሲጠይቅ ይህን ድምፅ የት ነው የማውቀው ብዬ ዞሬ check ሳደርገው እሱ ነበር። ፈተናው እንዴት እንደሰራሁት አላስታውስም። ወጥቼ ለእናቴ ደውዬ ልጁን አየሁት፣ እኛ ክፍል ነው ፈተና የተመደበው ብያት፣ የዛኑ ቀን ፖሊሶች ሲመጡ ግቢ ውስጥ ተፈትኖ ሲወጣ ተይዞ ታስሮ ተፈረደበት። የተፈረደው ፍርድ በቂ አይደለም። በሰዓቱ ግን ፍትህ ማግኘታችን ነበረ ደስ ያለን። ዛቻውን ተዉት፣ ማስፈራሪያውን ተዉት። አባቴ አስተማሪ ነበርና የእሱን ስም እያነሳ ነበረ ከነ ቤተሰቦቹ ይዝትብን የነበረውና እሱ አልበገራትም ነበር እናቴ። ያን ስታደርግ ሕክምና ቦታ ይዛት ለወራቶች ስትንከራተት የጎረቤታችንን ልጅ ማለት ነው። ምን ሌላችሁ ፈልጌ ነው፣ የትም ማለት ሂዱ። እኔ ነገርኳችሁ አንድ ታሪክ፣ እኔ በራሴ በአካባቢ በራሴ በቅርቤ ሰው ማውቀውን ሂዱ፣ የሆነ ደግሞ ሰው ጠይቁ። እንደዚህ ታሪክ attack ያላረገው ሰው የለም ኢትዮጵያ ውስጥ። ይሄ ለምንድን ነው ተብሎ ሲጠየቅ ፍትህ የለም፣ ፍትህ የለም። ልጆቻችንን በግፍ እየተገደሉ እናጣቸዋለን። እኛ እኮ ማለት እኔ ለአይኔ ሳሳልጣለሁ ልጄ ለአይኔ፣ እግዚአብሔርን ነው የምላችሁ። ሴት ልጄ ማለት ሴት ልጅ ደግሞ ብትኖረኝ ምን ልሆን ነው እላለሁ። ምን ልሆን ነው መድኃኒዓለም ምን ልታደርገኝ ነው እላለሁ። እውነቴን ነው የምነግራችሁ። እግዚአብሔርን ማለት የምናብራራው ጉዳይ አይደለም። በቃ ይሄ በቃ የምናብራራለት ነገር አይደለም። በቃ ሀገራችን ላይ በጣም ብዙ ቦታ ብትሄዱ ሴት ሚኒስትሮች ናቸው ያሉት። በጣም ብዙ ቦታ ብትሄዱ ቅድሚያ ለሴት ነው ትልልቅ ቦታዎች ላይ የሚሰጠው። ፕሬዚዳንታችን ሳትቀር ሴት ነች። እና ለምንድን ነው የሴት ልጅ ጥቃት እንዲቆም የማታደርጉት? ለምንድን ነው ይህ ስራ ማይሰራው? ለምንድን ነው? ለየትኛዋ ትውልድ ልታስተላልፉ ነው ሀገሪቷን እንዲህ ብታሽሞነሙኑልን? እኛ እኮ ጨርሰናል። እኛ እኮ ልጅነታችንን ለልጆቻችን ሰውተን ጨርሰናል። በቃ አሳድገናል፣ እዚህ አድርሰናል ብለን ልናስረክብ ስንል ማለት የምናስረክብ በቃ የት ሄደን እናስረክባችሁ? ማን ነው ኃላፊነቱን ለእኛ ልጆች የሚወስድልን? ማን ነው? እስቲ ንገሩኝ፣ ማን ነው? እኔ እንጃ። ጤነኛን ሰው ራሱ ያሳብዳል ነገሩ። በእውነት ጤነኛን ሰው ያሳብዳል። በቃ ምለው አንድ ነገር ነው። በጣም ቪዲዮዎቼን ወደኋላ ሄዳችሁ ለማየት ሞክሩ። የደረሰበት ያውቃል። እቺ እናት የተስተካከለ ኢኮኖሚ ቢኖራት፣ ምናልባትም ልጇን take care ያ መንገድ ያ ነገር ቢኖራት በእርግጠኝነት፣ በጣም በእርግጠኝነት ይሄ ክፍተት አይፈጠርም። ይሄ ክፍተት አይፈጠርም። እኔ ስለ single mom ኦች አወራለሁ። በጣም አውቀዋለሁ ስሜቱ። ልጆቻችንን ብቻችንን ሆነን ስናሳድግ ፍላጎታቸው አለ። ካልተሰራ አይኖርም እንዴ! ካልሰራ መኖር አንችልም። ልጆቻችን ማሳደግ አንችልም። የሚያግዘን ሰው ከሌለ ግድ ነው። ልጆችን ያገኘው ጎረቤት ጋር ትተህ መሄድ ግዴታ ነው፣ ግዴታ ነው። ለሰራተኛ ልጅን ትተህ መሄድ ግዴታ ነው። ቤተሰብ supportive ካልሆንክ፣ የሚያግዝ ሰው ከሌለ፣ አብሮ ሰው ከሌለ፣ ኃላፊነት የሚሰማው ሰው ከሌለ ምን ማድረግ ይቻላል? ምንም። ተያይዘን በረሃብ ማለቅ። በቃ እናት የሆነችው ይሄ ነው፣ ሌላ ነገር አይደለም። ጊዜ የላትም። ጠዋት ትወጣለች፣ ማታ ትገባለች፣ ታድራለች፣ ከልጇ ጋር አትገናኝም። Even ወላጆች አስተውሉ።
ወላጆች በደንብ እንድታስተውሉ የምፈልገው ነገር ምን እንደሆነ ታውቃላችሁ? እቺ ልጅ ሽንት ቤት ስትሄድ አቃጠለኝ ውሃ ይዛ ነው የምትሄደው። ሽንቷን ሸንታ ሳትታጠብ እንትን አትልም፣ ያቃጥለኛል ትላለች። ለምን ለምን ብለን መጠየቅ አለብን። ለምን ለምን? እቺ ልጅ ህፃን ልጅ ነች። ምንድን ነው infected ያደረጋት? ምንድን ነው infected አድርጓ ስትሸና የሚያቃጥላት? ለምን ይሄን አልጠየቅንም? ለምን አንጠይቅም? ለምን ለምን? ምክንያቱም እሷን ለማብላት ቀን ትሮጣለች፣ ማታ ትሮጣለች፣ ሌሊት ትሮጣለች። በየት በኩል ጊዜ ታገኝ? አይምሯ በየት በኩል ሰላም ያገኝ? በዛ ላይ ስራ ብትውል ስራ ብታድር አይምሯ በስነ ስርዓት እየሰራ አይደለም። እቤት እኮ ማሰቧን አላቆመችም። ስለ ልጆቿ መጨነቋን እኮ አላቆመችም። ግዴታዋ ነው ግን ግዴታዋ ነው። ሁለት ነገር አስተውሉ። በተቻላችሁ መጠን ሳትግባቡ እንኳን ብትለያዩ ቤታችሁን፣ ልጆቻችሁን አትርሱ። ሁለተኛ ነገር ልጆቻችሁ አዲስ ነገር ሲነግሯችሁ፣ አዲስ ነገር ሲያሳያችሁ ለምን በሉ፣ ለምን በሉ። የህግ ባለሙያ አይደለሁም፣ የሕክምና ባለሙያ አይደለሁም። ግን እቺ ልጅ በአንድ ቀን ሙከራ ብቻ አይደለም ይሄ ነገር የሆነችው። ለምን ያቃጥላታል? ለምንድን ነው ውሃ ይዛ የምትሄደው? የ7 ዓመት ልጅ ማለት ነው። ለምን እንጠይቅ። ልጆቻችንን check out እናርጋቸው። የት ነው የሚውሉት? ከማን ጋር ነው የሚውሉት? ውለው ሲመጡ ምን አዲስ ነገር ያሳዩናል? በደንብ አድርጋችሁ check አድርጉ እባካችሁ፣ በቃ እባካችሁ። እኔ እንደዚህ አይነት ነገር መስማት በጣም ሰልችቶኛል። በቃ ሰቅጥጦኛል። በቃ የት ሄደን በቃ የት እንደምንሄድ እራሱ አላውቅም። እኔ በቃ ለህፃን ሄቡ እናት እግዚአብሔር መጽናናቱ ሰጥቶሻል፣ ብርታት አቅሙ ሰጥቶሻል። ከዚህ በላይ ይስጥሽ። የፍርድ አምላክ ይፍረድባችሁ። እናንተ ደግሞ መፈረድ ያለበት ለሰውየው ብቻ አይደለም። ሰውየው ብዙ ብለናል፣ ብዙ ብለናል። ያልነው ሁሉ አይነት ቅጣት ቢቀጣ የሚበቃው አይደለም። በዙሪያው ያሉት ሰዎች፣ ዳኞች፣ ጠበቃዎች፣ ቤተሰቦቹ ሳይቀር መቀጣት አለባቸው። ከዛ በተረፈ እዚህ social media ላይ የመጣችሁ ሴትን ልጅ ዝቅ የምታደርጉ፣ ሴትን ልጅ የምታዋርዱ፣ ጭራሹኑ live እየገባችሁ የሴትን ልጅ ስም እያነሳችሁ፣ የእሷን የተበዳይ ስም እያነሳችሁ፣ እነዚህ ሁሉ ፍርድ ይገባችኋል። ማናችሁም ዝም እንዳትሉ። እህት ያላችሁ፣ እናት ያላችሁ፣ ወንድም ያላችሁ፣ ቤተሰብ ያላችሁ፣ ስጋ የሆናችሁ፣ የሰውነት አይምሮ ያላችሁ፣ ማሰብ ማገናዘብ የምትሉ ዝም እንዳትሏቸው። እኔ በበኩሌ በመንገድም ቢሆን በየትኛውም አጋጣሚ እኔን ሆነ በዙሪያ ያለት ሴት ማንም ሰው ሲተነኩስ ባይ ዝም አልልም። ውርድ ከራሴ ዝም አልልም። የሆነ ነገር ተፈጠረ ሲባል ሰው የአንድ ሳምንት ነገር አድርጎ ሚተወው አንድ ሰው ብቻውን ቢጫው የሚደርስበትን ነገር ያውቃል። እኔ ትናንትና ላይ ከ15 ዓመት በፊት ለነበረው ታሪክ ስነግራችሁ ራሴን አልሰሰትኩም ነበር። Information ስሰጥ እኔ እንዳለው class ውስጥ ያውቃል። እኔ information እንደሰጠው ያውቃል። እንደሚያስፈራራን አውቃለሁኝ። እያወቅኩ ግን ገብቼበታለሁ። ለምን ትናንትና ላይ ማንም የለም። እናቴ ነች ለእኔ የምትሰጋልኝ፣ እናቴ ነች ለእኔ የምትጨነቅልኝ። እኔ ግን ሌላ ያመጣው ትውልድ ስላልነበረኝ አልሰጋም። ዛሬ ግን ብቻሽን ውጪና ተላፍ ተፋለም የምትሉኝ እኔ ለልጄ እሰጋለሁ። ለልጄ መኖር አለብኛ። ለልጄ መኖር አለብኝ። ለምን ስትፋለሚ ነካክታችሁ ስትተውት ፍትህ ስለሌለ ነክተህ የተውከው ነገር መልሶ ያደማሃል አይደለም? ስለዚህ አንድ ላይ ነን፣ አንድነት ላይ ነን፣ ህብረት ላይ ነን። ህብረቱ አይቆምም። አሁንም እንፋለማለን። እስከ ወዲያኛው ፍትህ እንፈልጋለን። እማያዳግም ፍትህ እንፈልጋለን። የተበደላችሁ ሰዎች ውጡ፣ ውጡ፣ ተናገሩ። መፍትሄ ይኖራል። ከእናንተ ኋላ እንቆማለን። ማንም ዝም አይልም። ከዚህ በኋላ ማንም ዝም አይልም። ይሄን እድል አመለጠን ማለት ከዚህ በኋላ ምንም ሌላ እድል አናገኝም። እርግጠኛ ሆኜ ነው የምነግራችሁ። ይሄ አሁን ያለንበት እድል አመለጠን ማለት ለህፃን ሄቡ የምንፋለመው፣ ለእናትየዋ እንዲደረግላት እንዲሰጣት ስለምንፈልገው ፍትህ ለእያንዳንዳችን ቤት ነው by the way። ይሄ ፍትህ ሲመጣ የእያንዳንዳችን ልብ ነው የሚያርፈው። ይሄ እድል ግን አምልጦን ዝም ብለን ይሄ እድል ካመለጠን ግን ከዚህ በኋላ ሌላ እድል አይኖረንም። ከዚህ በኋላ ሌላ እድል አይኖረንም። ማንም ሰው ዝም እንዳይል፣ ማንም ሰው ዝም እንዳይል፣ ማንም ሰው ዝም እንዳይል፣ ማንም ሰው ልጅ ባይኖረው እህት ባይኖረው at least ሰው ሁሉ ከሴት ነው የተፈጠረው። At least እናት አለው ሁሉም ሰው። ስለዚህ ማንም ሰው ዝም እንዳይል፣ ማንም ሰው። እኔ በጣም ብዙ ብል ደስ ይለኛል፣ ግን በቃ ቃላት ያጣሁለት በደል ስለሆነ ምንም ማለት አልችልም። እግዚአብሔር ያጽናናሽ። እኛም ወደፊት እንላለን፣ ፍትህ ለህፃን ሄቡዬ እንላለን።
Subscribe አድርጉ ቻናሌን። እንደዚህ አይነት ጉዳዮች እንዳይፈጠሩ እንወያይ እያልኩኝ ነው። Almost ቻናሌ ከተከፈተ አንድ አመት ሆኖታል። እንደዚህ አይነት በእርግጥ እኔም committed አይደለሁም እዚህ ላይ፣ ግን at least ኑ share እንደራረግ። እየተፈጠረ እየመጣ ያለ እንኳን ችግር ካለ፣ መደጋገፍ ያለብን ቦታ እንኳን ካለ እንድንደጋገፍ ሀሳብ ስጡን፣ share አድርጉ። በጣም ወዳችኋለሁ። Subscribe ማድረግ አትርሱ። ቸር ወሬ ያሰማን መድኃኔዓለም። ሀገራችንን ኢትዮጵያ ልጆቻችንን እግዚአብሔር ይጠብቅልን። በጣም ወዳችኋለሁ። ሰላም ሁኑ።